ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም ወደ ቻናል የመጣችሁ። ይቅርታ ትንሽ ስለጠፋውኝ፣ ያው እንግዲህ ህይወት አንዳንድ ጊዜ busy ያደርጋችኋል። ቁርስ፣ ምሳ፣ መክሰስ፣ ራት የሚለውን ብዙዎቻችሁ ከ skin care ኡ ጋር አብራች ለየት ያለ ነገር አሳይን ስላላችሁ እዛውን smoothie ቁርስ እንጀምራለን። Blueberry strawberry ነው። Spinach kale ነው ቅድም ያያችሁት። እዚህ ጋር ደግሞ አጃ፣ ተልባ አለ። ተልባው ሆዳችሁን ልስልስ እንዲያደርግ፣ እንዳይነፋችሁ ያደርጋል። ይሄ ደግሞ ዝንጅብል፣ እሱ ሙዝ አለ። ዝንጅብሉ ጉንፋን እንዳይዛችሁ ይከላከልላችኋል። ያው ታውቃላችሁ ዝንጅብል ብዙ ጥቅም አለው። Normal ወተት ከምጠቀም almond የሆነውን ወተት መጠቀም ነው የፈለግኩት። ስታረጉ ትንሽ ታንቀሳቅሱታላችሁ። ይህን የሚያክል እጨምራለሁ። ከዛ የማደርገው ውሃም አደርጋለሁ። ባዶ taste ኡ የወተቱና የ almond ኡና ውሃው አንድ ላይ ሲሆን ቆንጆ ነው የሚሆነው። ሙዙን ሌላውን ነገር ከማድረጌ በፊት አንድ ላይ ይሄኛው ከአደባለኩት በኋላ ነው ይሄን የማስገባው። አንድ ላይ ማድረግ ትችላላችሁ፣ ግን ለየብቻም ደግሞ አድርጋችሁ እንዲህ ማድረግ ይቻላል። ይኸው እንደምታዩት በጣም ወፍራምም አይደለም ቀጭንም አይደለም፣ መካከለኛ ነው ያለው። በጣም ነው የሚጣፍጠው። ሞክሩና እንደወደዳችሁትና እንዳልወደዳችሁት ንገሩኝ። አሁን ቀጥታ ወደ ምሳ እንሄዳለን። ምሳ ንጹህ የታጠበ ዶሮ ካላችሁ፣ ብዙ ጊዜ ቅዳሜና እሁድ ነው እንደዚህ አይነት ነገር የምሰራው እንጂ ምሳ ላይ ከዚህም ራሱ በጣም ቀላል ነገር ነው የምመገበው። የዶሮ ስጋ በሎሚ በደንብ አድርጋችሁ ማጠብ አለባችሁ። ከዛ ነጭ ሽንኩርት ነው ይሄ የተፈጨ። ትንሽ ጨው ታደርጋላችሁ። ምክንያቱም አብዛኛው ጊዜ የዚህ ሀገር ዶሮ organic ም ቢሆን taste ያን ያህል ስለሌለው ትንሽ ጣዕም ይሰጠዋል። ከዛ ጥቁር ቅመም ነው ይሄ፣ black pepper ጨምሩበታላችሁ። Organic ነው። ከዚህ ቀጥዬ ሎሚ አደርጋለሁ። ሎሚ ደግሞ ደስ የሚል ጠረንም taste ም ይሰጠዋል፣ ጣዕምም ይሰጠዋል። Olive oil ነው የኛው። Olive oil አንድ ማንኪያ አደርጋለሁ። ዶሮ ላይ ስለማደርግ በኋላ ትንሽ እዚህ ላይ ብዙ መብዛት የለበትም። ከዛ እዚህ ጋር እንደምታዩት እዚህ ጋር የምታዩ ቅጠል basil leaves ነው፣ ግን በአማርኛው ስፈልግ መጥበሻ ቅጠል ይላል dictionary ላይ ማለት ነው። ጉግል ላይ search ሳረግ ግን መጥበሻ ቅጠል አይደለም፣ ያስታውቃል። ምናልባት የበሶ ብላ ቅጠል ነው የሚመስለኝ እኔ ጠረኑ እንደዛ አይነት ስለሆነ። ይሄንን ያው ጨምሬ የሰራሁትን ሶስ ይኸው ጨምር አንድ ላይ ሲደባለቅ እንደዚህ አይነት ይሆናል። ይሄ ዶሮው ከተሰራ በኋላ ላዩ ላይ የሚደረግ ነው። ለዶሮው ግን marinate ለማድረግ ለማዋሃድ የምትጠቀሙት አሁን ላሳያችሁ። የታጠበውን የዶሮ ስጋ እንደዚህ በላስቲክ ይሁን በሳህን ይሁን በፈለጋችሁት ነገር ታስቀምጡና black pepper አደርግበታለሁ። ቅድም ሶስ ላይ ስለሰራውኝ ጥቁር ቅመም ነው ትንሽ ነው የማደርገው። ይሄ ደግሞ ለዶሮ የሚሰራ Jamaican jerk የሆነ spice ነገር ያለው ነው። በርበሬውም ውስጡ አለው፣ ግን ያው እኛ የሚያቃጥል ነገር እንወድ የለ፣ ስለዚህ በርበሬ ማድረግ አይቀርም። ትንሽዬ ጨው አድርጌያለሁ። ከዛ ትንሽ በርበሬ አደርግበታለሁ። ከዚህ በኋላ የማደርገው olive oil ነው። እኔ ሁሉንም ስለማቅ ሁሉም አንድ አንድ ማንኪያ ነው፣ ተለቅ ያለው አንድ ማንኪያ፣ ዘይት ደግሞ ትንሿ አንድ ማንኪያ። እኔ ልኩን ስለማቅ ሌላ ጊዜ ስለሰራው ነው የማለካው። ይህንን እንግዲህ ለ30 ደቂቃ ታስቀምጡታላችሁ። በደንብ እንትን ማድረግ አለበት መዋሃድ፣ ሁሉም ዶሮ እንዲነካ ማድረግ ይሄ ያረጋችሁበት ማለት ነው። ከዛ ትንንሿ ደግሞ ቲማቲም እዚህ ውስጥ ታረጉታላችሁ። አንድ ላይ አብሮ 30 ደቂቃ ቁጭ ታረጋላችሁ። እንደዚህ አይነቱን cheese ነው የምጠቀመው ስጋው ላይ የማደርገው። ስለዚህ እኩል ትቆርጣላችሁ። ይሄ ወፍራም ስለሆነ እኔ አሁን የምጠቀመው አንዱን ነው። ይሄኛውን አስቀምጠዋለሁ። ከዛ ይሄንን በምትፈልጉት size ትቆርጡታላችሁ። ይኸው ቅድም ያደረግኩት የበሶ ብላ ቅጠል ነው መሰል basil leaves የሚባለው፣ ከሱ ላይ ነው የማደርገው ማለት ነው። ይሄ cheese ኡን ይሄኛው ተርፏል። ይህንን አሁን የማስገባው ለ300 በ350 ለ30 ደቂቃ፣ አሁን 23 ደቂቃ ሆኖታል። ሙሉ ሲጨርስ አወጣዋለሁ። ከሱ ጋር አብሮ የሚበላ የተወሰነ ነገር እሰራለሁ። ሽንኩርቴን ከበሰለ በኋላ ትንሽ ዘይት አድርጌበታለሁ። Olive oil ነው የተጠቀምኩት። ብዙ ዘይት አላረግም ብዙ ጊዜ ስሰራ። ይኸው mushroom ብዙ ስለገዛውኝ ራት ላይም አደርጋለሁ፣ ሲቀመጥ ስለሚበላሽ። ስትገዙ mushroom ቶሎ መስራት አለባችሁ። Vitamin B አለው። ስለዚህ በጣም ቆንጆ ነው። B12 አለው። እኔ እንኳን ብዙ አልወድም ነበር። አሁን አሁን በቅርብ ነው መስራት የጀመርኩ። Broccoli steam ያደረግኩት አለ፣ እሱን እላዩ ላይ አደርጋለሁ። Mushroom ኡ ግን መብሰል አለበት፣ ማለት ሙሉ በሙሉ ትንሽ ይሆናል ሲበስል ግን እዚህ እንደምታዩት ማለት ነው። ይሄ ይበቃዋል። ጨው ትንሽዬ ላዩ ላይ ማድረግ ትችላላችሁ። ይኸው እንደዚህ ቆንጆ ሆኖ በስሏል ዶሮ። ከላይ የተደረገው cheese ጣዕሙን አትጠይቁኝ፣ በጣም ነው የሚጣፍጠው። ለብቻው ራሱ መበላት ይችላል። ቲማቲምም አድርጋችሁ side ሰላጣም ማድረግ ትችላላችሁ። እዚህ ጋ አሁን ሰላጣ አለው። ሰላጣው ላይ ያደረግኩት በቆሎ bean ማድረግ ደስ ይለኛል። ሰላጣ ባዶን ብዙ ጊዜ አልሰራም። ሶሱ አንድ ላይ እንዲዋሃድ በላስቲክ አድርጋችሁ እንደዚህ ማድረግ ትችላላችሁ። ይኸው እንደምታዩት እንደዚህ ቆንጆ ሆኗል። እዚህ ጋር የምታዩት በሙሉ ውፍረት ለመቀነስ የምታስቡ፣ በተለይ ለቆዳችሁም ጥራት ዶሮ ብቻ ነው እዚህ ጋር አሁን እሱም ፕሮቲን ነው። ዶሮ ብቻ ነው ያለው ስጋ፣ ሌላው በሙሉ አትክልት ነው። ስለዚህ በጣም ቆንጆ ነው። ሆዳችሁ ላይም አይከብዳችሁም። እንደዚህ መመገብ ይቻላል። ይኸው እንደምታዩት በጣም ጣዕሙም ቆንጆ ነው። ያው እኔ ቀምሼላችኋለሁ። አሁን ደግሞ ወደ መክሰስ ነው የምንሄደው። እንዳልኳችሁ ማፈጥነው ቪዲዮውን ስለ ሰዓት ቁጠባ ነው። ስኳር ድንች፣ ይኸው እንደዚህ ስኳር ድንች አለ። የቀቀልኩት ስኳር ድንች ነው። በማይክሮዌቭም ማብሰል ትችላላችሁ፣ በውሃም ማብሰል ትችላላችሁ። Cookies ምናምን የተለያየ ጣፋጭ ነገር ከመመገብ እንደዚህ አነስ ያለ ቢሆንም ፕሮቲን ያለው nutrition ያለው ነገር ትንሹን ራሱ፣ ይሄ እንደውም ብዙ ነው፣ ትንሹን መውሰድ ይሻላል። ከካርቦሃይድሬትም ስኳርም ደረጃ በጣም cookies የምንበላው መክሰስ ላይ ብዙ ነው። እዚህ ጋር ይኸው በ pecan የተለያየ አይነት የለውዝ ዝርያ ነው። ጣዕሙም ቆንጆ ነው፣ ለጤናም ጥሩ ነው። ይሄኛውን አፋችሁ ላይ እንዳይተላልቅባችሁ በቢላ እንደዚህ ማድረግ ትችላላችሁ። ልጆችም ካላችሁ ለልጆች ራሱ ይሄ ቆንጆ መክሰስ ነው። ለብዙ ሰዓት ይቆያሉ፣ energetic ሆነው። ይህንን ላዩ ላይ አደርጋለሁ።
ከዛ cinnamon አለ። Cinnamon እንደምታውቁት የሻይ ቅመሟ ናት። በጣም ቆንጆ ነው ለቆዳ። ይሄኛው ራሱ ለፊት scrub ይሰሩበታል። ብትመገቡት ደግሞ የበለጠ ጥሩ ነው። ይሄ ቀዩ bean ነው። እሱን እላዩ ላይ አደርጋለሁ። ጥቅሞቹን ከጎን ላይ ጽፍላችኋለሁ። ስኳር ድንቹ already ጣዕም አለው፣ ግን ከላይ ላይ ስላደረጋችሁ የተለያየ ነገር ይሄ optional ነው ማለት አለማድረግም ይቻላል። እንደዚህ አነስ ነው አድርጋችሁ የምታደርጉት። እንዳልኳችሁ አለማድረግ ይቻላል። ማሩ ግዴታ አይደለም። ያው እኔ የለመድኩት ስለሆነ ነው የማደርገው። በጣም ነው የሚጣፍጠው። አሁን ወደ እራት እንሄዳለን። ሽንኩርት እየበሰለ ነው። Olive oil አደርጋለሁ። ያው እንግዲህ ታውቃላችሁ መቼም ቁርስ፣ ምሳ፣ እራት የሆድ ነገር እየተሰራ ነው የሚውለው። እዚህ ጋር የተረፈኝ mushroom መሰራለሁ እንዳልኳችሁ ይሄ መጨረሻው ነው የገዛሁት። ስለዚህ መስራት መጨረስ አለብኝ። ይሄኛው በደንብ ብስል ይላል። ላዩ ላይ ዝኩኒ ያደርጋለሁ። ከዛ ደግሞ ቃሪያ ነው ከላይ የምታዩት። ይሄ አንድ ላይ እንዲበስል እተወዋለሁ። ሲበስል አነስ ይላል size ኡ። በጣም እንዲበስል ደግሞ አታድርጉት፣ መካከለኛ nutrition ኑን ብዙ ሳይለቅ ያው እንደዚህ ነው። ይሄ አሁን በቂው ነው። ይሄ በስሎ ከጎን እንደምታዩት እዛ ጋር ኩስኩስ ነው የጣድኩት። ይኸውና የሩዝ አይነት ነው። በጣም ያን ያህል ብዙ እንትን የለውም፣ ካርቦሃይድሬት የለውም። እዚህ ጋር ሰላጣ ሰራለው ድጋሚ ቀን የተረፈኝ በቆሎውም bean ኑም የተረፈኝ ነው። ሰላጣውም cucumber፣ ቲማቲም ይሄኛውን አይነት ነው የምጠቀመው ሶስ ለሰላጣው። ሰላጣ ብዙ ቤት ውስጥ መቆየት የለበትም። ከገዛችሁ ምሳ ከሰራችሁት ራትም ሰርታችሁ ቶሎ መጨረስ ነው እንጂ ፍሪጅ ውስጥ ቁጭ ብሎ እንዲበላሽ ማድረግ የለባችሁም። ከዛ ይሄንን ላዩ ላይ አደርጋለሁ እንድታዩት ነው። ቀዝቅዟል። ከሰራችሁት በኋላ ቁጭ አድርጋችሁት ትኩሱን ከሆነ የምታቀላቅሉት ሰላጣችሁን በጣም ነው ሙሽሽ የሚያደርግባችሁ። ስለዚህ እንዲቀዘቅዝ አድርጋችሁ ማድረግ። ከዛ የሰራችሁትን ቅድም ያበሰላችሁትን አትክልቶች ደግሞ ላዩ ላይ ታደርጋላችሁ። ይሄም እንዳልኳችሁ ቀዝቀዝ ስላችሁ በጣም ፍሪጁ ሳይሆን በረድ እንዲል ማድረግ። ከሰላጣ ጋር መብላታችሁ በደንብ ሰላጣው fresh እንደሆነ የበሰለ አይነት አይሆንም ሰላጣው። ይኸው ይህንን ይመስላል። እንደዚህ ቆንጆ ነው። እንደዚህ አይነት ምግብ ልጆችንም ማስተማር አለባችሁ። ሳሚ በጣም ምግብ የማይወድ የማይበላ ልጅ ነው። ግን አሁን አሁን እያስተማርኩት ነው ቀስ እያልኩ እንደዚህ እንደ ሰላጣ የሆኑ ነገሮችን መመገብ ቀስ ቀስ እያላችሁ ያው በተለይ ከ3 ዓመት በላይ ለሆኑ ልጆች ትንሽ ትንሽ እያደረጋችሁ እንዲለምዱ ማድረግ። ይሄ chicken nugget mac and cheese ነው በምግቡ አሁን እየተቀየረ ነው። በሌላ ቪዲዮ እስክንገናኝ ወዳችኋለሁ። ቻው።